ንጹህ ልብስና ንጹህ ልብ ይዘን መምጣት አለብን። ወደዚህ ሰርግ ቤት ስንመጣ ክርስቲያኖች፣ ወደዚህ ደስታ ስንመጣ ቢጃማ ለብሰን መምጣት የለብንም። ቱታ ለብሰን መምጣት የለብንም። ጃኬት፣ ቲሸርት፣ ቁምጣ ለብሶ ይመጣል አይደለ? ልጆቻችንን አንጠልጥለን ዝም ብለን እንደነቃን ፊታችን እንኳን ሳንታጠብ፣ ሰውነታችን ሳናነጻ፣ ልብሳችን ሳናነጻ በጣም ብዙዎቻችን እንደዛ ነው የምንመጣው። ልብ በሉ ክርስቲያኖች፣ ወደ ስራ ቦታ እንኳን ስንሄድ ምን ያህል ንጽህናችን ጠብቀን አምሮብን professional ሆነን እንደምንሄድ አብዛኞቻችን ቢሮ ስራ የምትሰሩ ታውቁታላችሁ። ትምህርት ቤት ስንሄድ ተማሪዎች ያማረን ለብሰን አጥበን ያለንን አምሮብን ነው የምንሄደው። ወደ ቤተ ክርስቲያን ወደዚህ ወደ ቅዳሴ ስንመጣ ግን አብዛኞቻችን ያገኘነውን ልብስ ለብሰን ነው የምንመጣው። ተጠንቅቀን አንመጣም። እንዴ ወደ ሰማያዊ ንጉሥ ወደ እግዚአብሔር ቤት ወደዚህ ደስታ እኮ ነው የምገባው ብለን ተጠንቅቀን አምሮብን አንመጣም። ስለዚህ ቅዳሴ ማለት ቤተ ክርስቲያን እኛ ምእመናንን ረቂቅ ወደሆነ ሰርግ ቤት ወደዚህ ሰርግ ቤት የምታስገባበት የደስታ በር ነው። ወደዚህ ደስታ መግባት አለብን የለብንም? ሁል ጊዜ ቤተክርስቲያን ቅዳሴ ትቀድሳለች። ሁልጊዜ ቅዱስ ሥጋው ክቡር ደሙ ይፈተታል። የሚያስቀድሱ ምዕመናን ግን በጣም ጥቂቶች ናቸው። ቢያንስ በሳምንት አንድ ቀን ፕሮግራም አድርገን ቢያንስ በሳምንት አንድ ቀን ክርስቲያን የሆነ ማስቀደስ አለበት። ክርስቲያን በዚህ ሰዓት እንኳን አይደለም በአፍአ መሆንና ውጪ መሆን፣ ቅዳሴ ውስጥ ሆኖ እንኳን በሌላ ሀሳብ መሆን አይገባም። መጽሐፈ ቅዳሴ መቅድሙ ላይ ይናገራል። እንኳን አይደለም ተኝተን ልናረፍድ አይደለም ቅዳሴ እንኳን ተገኝተን ሌላ ሀሳብ ሊይዘን አይገባም። በእያንዳንዱ የጸሎት የቅዳሴው ክፍል በየቦታው አንጻቸው፣ ቀድሳቸው፣ ባርካቸው፣ ለያቸው እያለ ካህኑ ይጸልያል። በዚህ ሁሉ የኃጢአት ስርየት እናገኛለን ክርስቲያኖች። ዝም ብሎ አይደለም ቅዳሴ የምናስቀድሰው። ቅዳሴ የሚያስቀድስ ሰው የኃጢአት ስርየት ያገኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምናመሻችሁ፣ እግዚአብሔር አምላካችን ስሙ የተመሰገነና የከበረ ይሁንልን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ ፍስሐ ደስታ ያደረገልን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር አምላክ ቅዱስ ፈቃድ የምንማረው ከዚህ በፊት ጀምረነው የነበረውን ስርዓተ ቅዳሴ ትምህርት ነው የሚሆነው። እግዚአብሔር አምላካችን በመካከላችን ተገኝቶ ምስጢሩን ጥበቡን ገልጾ እንዲያስተምረን ቅዱስ ፈቃድ ይሁንልን። ከዚህ በፊት ቅዳሴ ማለት ምን ማለት እንደሆነ፣ ስርዓተ ቅዳሴ የተወሰኑትን ደግሞ የቅዳሴ ክፍሎችን ተመልክተን ነበረ። ዛሬ ቅዳሴ ምንድን ነው የሚለውን ነው በጥቂቱ የምንመለከተው። ያው በቤተክርስቲያናችን ቅዳሴ የሁሉ ነገር ማሳረጊያ የሁሉ ነገር ፍጻሜ እንደሆነ በጣም በተደጋጋሚ ሲነገር ሰምታችኋል። ማህሌቱ ቢቆም ትምህርቱን ብንማር ብንዘምር የሁሉ ነገር ማሳረጊያው ቅዳሴ ነውና አማናዊ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ቅዱስ ደሙ የሚፈተትበት የሚቀዳበት ስለሆነ ስለ ስርዓተ ቅዳሴ መማር ለአንድ ክርስቲያን በጣም መሰረታዊ ነገር ስለሆነ ቅዳሴ ምን እንደሆነ አንድ አራት ነጥቦችን ብቻ አይተን ነው ትምህርታችን የምናጠቃልለው። ከዛ በፊት ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምን ስደት ለመመለስ፣ አዳምን ከተሰደደበት ለመመለስ፣ ለሰማዕታትና ለሐዋርያት ለቅዱሳን ስደትን ለመባረክ፣ እኛንም ከተሰደድንበት እንዲመልሰን ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከዮሴፍና ከሰሎሜ ጋር የተሰደደበት ዕለት ነው። ግንቦት 24 ጥንቱ ግንቦት 24 ነው ማለት ስደቱ የተጀመረበት ቀን ይሄ ነው። አባቶቻችን ግን በምስጢር ከመስከረም 26 እስከ ህዳር 6 እንድናከብረው ጾመ ጽጌ ብለንም ከእመቤታችን በዓል ጋር ከዘመነ ጽጌ ጋር አያይዘን እንድንጾመው ስርዓት ሰርተውልናልና በዛ መሰረት እናከብረዋለን። ዕለቱ ግን ጥንቱ ዛሬ ነውና የእመቤታችንን ስደቷን መከራዋን የምናስታውስበት፣ እያስታወስን ደግሞ አዘክሪ ድንግል አሳስቢ መከራሽን፣ ራቡን፣ ጥሙን፣ ጭንቁን ያየሽውን ሁሉ መከራ አሳስቢ እያልን የምንጸልይበትና የምንማጸንበት ቀን ነውና ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ከቅዱሳኑ በረከተ ረድኤት ያሳትፈን። ቅዳሴ እንግዲህ ምንድን ነው የሚለውን ስንመለከት በቤተክርስቲያናችን ቅዳሴ አመሰገነ ነው፣ ምስጋና ነው። ትልቁ የምስጋና ክፍል ነው። በማህበር የምንጸልየው ከቅዱሳን መላእክት ጋር፣ ከቅዱሳን አባቶች ጋር፣ ከቅዱሳን ጋራ በህብረት የምንጸልየው ጸሎት ነው። ትልቁ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ህብስቱ ተለውጦ ወደ ስጋ አምላክ፣ ወይኑ ተለውጦ ወደ ደም አምላክነት የሚቀየርበት፣ ሁላችን ከዚህ ምስጢር የምንሳተፍበት ትልቅ ምስጢር ነውና ስለዚህ መማር ይገባናል። የመጀመሪያ ምንድን ነው የሚለውን የተወሰኑ ነጥቦችን፣ የመጀመሪያ ቅዳሴ ቤተ ክርስቲያን ወደ ክርስቶስ ደስታ የምትገባበት የደስታ በር ነው። እስኪ በሉ፣ ቤተ ክርስቲያን በሉ፣ ወደ ክርስቶስ ደስታ የምትገባበት በር ነው። የደስታ በር ነው። ማቴዎስ ወንጌል ምዕራፍ 22 ላይ ሐዋርያው ቅዱስ ማቴዎስ ትመስል መንግሥተ ሰማያት ብእሴ ንጉሠ ዘገብረ ከብካበ ለወልዱ፣ መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች ብሎ ይናገራል። ከዛ በኋላ ይሄ ንጉሥ ለባሮቹ ሂዱና ለልጄ ሰርግ እንዲታደሙ ሰዎችን ያገኛችሁትን ሁሉ ጥሩ ብሎ ያዛቸዋል። እነዛ ባሮች ሲሄዱ አንዳንዶቹ ምክንያት እያቀረቡ እርሻ አለብኝ እያሉ፣ አዲስ ትዳር አለብኝ እያሉ፣ እኔ ነጋዴ ነኝ አይመቸኝም እያሉ የተለያየ ምክንያት እያቀረቡ ሳይታደሙ ቀሩ። ይህ አልበቃ ብሏቸው የንጉሱን ጭፍሮች አሳደዷቸው፣ ገደሏቸው። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ ስታነቡ በጣም የሚያስደስት ታሪክ ነው። እና ከዛ በኋላ ባሮቹን መጨረሻ ላይ ሂዱና ያገኛችሁትን ሁሉ ሰው ይዛችሁ በቃ እነሱን ተዋቸውና ሌሎች ሰዎችን ሁሉ ጥሩ ወደ ሰርጉ ወደዚህ ሰርግ ብሎ ንጉሱ አዘዛቸው። እነዛ ባሮች ሄደው እነዛ ያገኙትን ሰዎች ጠርተዋል። እና እንግዲህ ንጉስ የሚለው በብዙ ትርጉም ይተረጎማል። ንጉስ የሚባለው እግዚአብሔር፣ ንጉስ እግዚአብሔር ነው። ሰርግ የተባለች ኦሪት ናት። ድግስ የተባለ ደግሞ ታምራት ነው። ባሮቹ ነቢያት ናቸው። ነቢያትን አሳደዋቸዋል፣ ገለዋቸዋል። የማቴዎስ ወንጌል ምዕራፍ 23 ላይ እንዳለ። ሁለተኛ ንጉስ የተባለ እግዚአብሔር ነው። እግዚአብሔር ወልድ ነው። ሰርጉ ወንጌል ነው። ድግሱ ልጅነት ነው። ባሮቹ ደግሞ ሐዋርያት ናቸው። እንደምታውቁት ሐዋርያትም በሰማዕትነት አብዛኞቹ ሞተዋል እና ሐዋርያትንም አልተቀበሏቸውም። ሶስተኛ ንጉስ፣ አንድም ደግሞ ንጉስ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰርግ ቤት የተባለች መንግስተ ሰማያት ናት። ድግስ የተባለ ደግሞ የዘላለም ሕይወት ነው። መልእክተኞቹ መምህራን ናቸው። ንጉስ የተባለ አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የሰርግ ቤት የተባለች ንጹሕ የሰርግ ቤት፣ ንጽሕት የሰርግ ቤት ብሎ ቅዱስ ኤፍሬም የሚናገርላት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። ድግሱ አማላጅነቷ፣ እናትነቷ፣ ርኅራኄዋ ነው። በእሷ ቃል ኪዳን ደግሞ የምንማጸን ስለሆንን መልእክተኞቹ መምህራን፣ አባቶች፣ ካህናት፣ እኛም ምእመናንም ነን። አሁን ግን ለትምህርታችን የምንፈልገው ወደ ክርስቶስ ደስታ የምንገባበት ነው ያልነው። ይሄ ደስታ የሚባለው ድግሱን የደገሰው ንጉሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የድግስ ቤት ድግሱ የሚደገስባት ቤተክርስቲያን ናት። ድግሱ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ታዳሚዎቹ እኛ ምእመናን ነን። እና ወደዚህ ሰርግ ቤት ስንመጣ ወደ ቅዳሴ መጣን ማለት ነው። ወደ ቅዳሴ ስንመጣ ወደ ሰርግ ቤት መጣን ማለት ነው። እንደምታውቁት በሰርግ ቤት አዝማደ መራዊና አዝማደ መራት ይገናኙበታል። የሙሽሪት ቤተሰቦችና የሙሽራው ቤተሰቦች ይገናኛሉ፣ አንድ ይሆናሉ። በዚህ በቅዳሴም ሰማያውያን የሆኑ መላእክትና ድል የነሱ ቅዱሳን በሰማይ ያሉ፣ እንደገና ደግሞ በምድር በተጋድሎ ያለን እኛ ምእመናን አንድ የምንሆንባት የሰርግ ቤት ናት ቅዳሴ። ስለዚህ በዚህ በቅዳሴ ሰማያውያንና ምድራውያን አንድ ወደምንሆንባት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሙሽራ ሆኖ ራሱ እንደምታውቁት ራሱ መስዋዕት፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት አቅራቢ ሆኖ ወደሚገኝበት ወደዚህ ሰርግ ቤት መምጣትን ያህል ደስታ እዚህ ምድር ላይ ምን አይነት ደስታ ሊኖር ይችላል? ክርስቲያኖች፣ ምን አይነት ደስታ ሊኖር ይችላል? ከዚህ ደስታ ከዚህ ሰርግ ቤት የሚያስቀረን? ሰው ወደ ሰርግ ቤት ሲመጣ እንደምታውቁት ብዙዎቻችን ሰርግ ቤት ስንሄድ ያማረ ልብስ ነጭ ልብስ ለብሰን አምሮብን ነው የምንሄደው። ወደዚህ ወደ ሰርግ ቤት ስንመጣ ግን ክርስቲያኖች አብዛኞቻችን በጥንቃቄና በአግባቡ አንመጣም። ምን ማድረግ አለብን? ምን ማድረግ የለብንም? ጠዋት ተነስተን ቀድመን በሰዓት መገኘት አለብን። ምክንያቱም ሙሽራው ቀድሞ የሚገኝበት ስለሆነ ቀድመን መገኘት አለብን። ንጹህ ልብስና ንጹህ ልብ ይዘን መምጣት አለብን። ወደዚህ ሰርግ ቤት ስንመጣ ክርስቲያኖች፣ ወደዚህ ደስታ ስንመጣ ቢጃማ ለብሰን መምጣት የለብንም። ቱታ ለብሰን መምጣት የለብንም። ጃኬት፣ ቲሸርት፣ ቁምጣ ለብሶ ይመጣል አይደለ? ልጆቻችንን አንጠልጥለን ዝም ብለን እንደነቃን ፊታችን እንኳን ሳንታጠብ ሰውነታችን ሳናነጻ ልብሳችን ሳናነጻ በጣም ብዙዎቻችን እንደዛ ነው የምንመጣው። ልብ በሉ ክርስቲያኖች፣ ወደ ስራ ቦታ እንኳን ስንሄድ ምን ያህል ንጽህናችን ጠብቀን አምሮብን professional ሆነን እንደምንሄድ አብዛኞቻችን ቢሮ ስራ የምትሰሩ ታውቁታላችሁ። ትምህርት ቤት ስንሄድ ተማሪዎች ያማረን ለብሰን አጥበን ያለንን አምሮብን ነው የምንሄደው። ወደ ቤተ ክርስቲያን ወደዚህ ወደ ቅዳሴ ስንመጣ ግን አብዛኞቻችን ያገኘነውን ልብስ ለብሰን ነው የምንመጣው። ተጠንቅቀን አንመጣም። እንዴ ወደ ሰማያዊው ንጉሥ ወደ እግዚአብሔር ቤት ወደዚህ ደስታ እኮ ነው የምገባው ብለን ተጠንቅቀን አምሮብን አንመጣም። ወደ መጨረሻው አካባቢ ማቴዎስ ወንጌል ምዕራፍ 22 ላይ ስትመለከቱ ሰርግ ቤት ውስጥ አንድ ሰው ያገኛል ያ ንጉሥ። ያ ሰው የሰርግ ልብስ ያለበሰ ነበረ እና አንተ የሰርግ ልብስ ሳትለብስ እዚህ ምን ትሰራለህ ብሎ ጠየቀው። አይ ንጉሥ ሆይ ብሎ እኔ መልስ የለኝም አለ። መልስ አጣ፣ መልስ አልነበረው። ምንም ምክንያት የለንም አብዛኞቻችን ቅዳሴ ላለማስቀደሳችን፣ ወደዚህ ሰርግ ቤት ላለመምጣታችን፣ ስንመጣ ደግሞ ንጹህ ልብስ ለብሰን ንጹህ ልብ ይዘን ላለመምጣታችን እና ይሄንን አውጡና ጥርስ ማፋጨት ወዳለበት ወደዛ አውጡትና ጥርስ ማፋጨት ለቅሶ ወዳለበት ውሰዱት አለ። እና ወደ እግዚአብሔር ቤት ስንመጣ ወደ ቅዳሴ ስንመጣ ክርስቲያኖች ጥንቃቄ ተጠንቅቀን ነው መምጣት ያለብን። በሰውነታችን ተጠንቅቀን፣ በአለባበሳችን ተጠንቅቀን፣ በልባችን ተጠንቅቀን ነው መምጣት ያለብን። ምክንያቱም የምንቆመው ሰማያዊ አምላክ ንጉሥ ፊት ስለሆነ። ስለዚህ ቅዳሴ ቤተክርስቲያን ወደዚህ ወደ ክርስቶስ ደስታ የምትገባበት በር ነው። በጣም ብዙ በሮች አሉ እንደምታውቁት እዚህ ምድር ላይ አይደለ? በጣም ብዙ መግባት የማይቻልባቸው ቦታዎች አሉ። በፍተሻ የምንገባባቸው፣ በ security የምንገባባቸው ቦታዎች አሉ፣ በሮች አሉ። ቤተ መንግስት ደግሞ ሲሆን እንደው አሁን አሁን ለአንዳንድ ነገሮች ፓርክ ምናምን ለማየት ካልሆነ እሱ በጣም በብዙ መንገድ ታልፎ ነው የሚገባው። ይሄ ግን ወደ ሰማያዊው ንጉሥ ወደ እግዚአብሔር የምንቀርብበትና የምንገባበት፣ ወደ ክርስቶስ ደስታ ወደ አማናዊ ደስታ የምንገባበት በር ነው። አስተውላችሁ ከሆነ ብዙ ጊዜ ወደ ደብረ ሊባኖስ አካባቢ ስትሄዱ ምን የሚል ጽሑፍ ታያላችሁ? አንዳንድ ቦታዎች ወደ ጎንደር አካባቢም አለ፣ እኔ አይቻለሁ። በር ጋር ቤተክርስቲያን በር ጋር ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ የመንግስተ ሰማያት ደጅ ናት የሚል አለ። እስኪ በሉ፣ ይቺ በሉ የመንግስተ ሰማያት ደጅ ናት። ለምን ካላችሁ ወደ መንግስተ ሰማያት የምንገባባት በር ስለሆነች፣ ብንወለድ ክርስትና ተነስተን የእግዚአብሔር ልጅነትን የምናገኝባት፣ ቅዱስ ሥጋውን ክቡር ደሙን ተቀብለን ከእግዚአብሔር ጋር ከክርስቶስ ጋር አንድ የምንሆንባት፣ ብንሞት ደግሞ የምንቀበርባት፣ ኃጢአት ብንሰራና ብንወድቅ ንስሐ በካህናት አማካኝነት የምንወለወልባት ቤተክርስቲያን ነች። ይቺ ቤተክርስቲያን ነች የእግዚአብሔር ደጅ። ክርስቲያኖች ወደዚህ ቤተክርስቲያን ወደዚህ ቅዳሴ መምጣት ይሄ የጌታ ደስታ ይባላል። ሰው እውነተኛውን ደስታ ማግኘት ከፈለገ መፈለግ ያለበት በመጠጥ ውስጥ አይደለም፣ በምግብ ውስጥ አይደለም፣ በሀብት ውስጥ አይደለም፣ በስልጣን ውስጥ አይደለም፣ በውበት ውስጥ አይደለም። ትክክለኛው እና እውነተኛው ደስታ የሚገኘው በቅዳሴ፣ በቤተ ክርስቲያን፣ በክርስቶስ ነው ክርስቲያኖች። ስለዚህ ወደዚህ ደስታ የምንገባበት ነው የመጀመሪያው። ለዚህ ነው ቤተክርስቲያን ስንመጣ ቤተክርስቲያን ብዙ ጊዜ የሚሰራው ተራራ ላይ ነው አይደል? ከፍ ያለ ቦታ ላይ ነው። ያ የመንግስተ ሰማያት መግቢያ ምሳሌ ስለሆነ ነው። የቤተክርስቲያን መንበሯ ደግሞ የመንግስተ ሰማያት ደጅ ነው የምትባለው ራሱ። ለምን ካህኑ አሐዱ አብ ቅዱስ ሲል ወደ እግዚአብሔር የሚያገናኝባት፣ ከዛ በኋላ ሰላም ለኩልክሙ ሲል ደግሞ የእግዚአብሔርን ምሕረትና ሰላም ለእኛ የሚያመጣበትና የሚሰጥበት ስለሆነ ይህንን በሚገባ ማወቅ አለብን። ስለዚህ ቅዳሴ ማለት ቤተ ክርስቲያን እኛ ምእመናንን ረቂቅ ወደሆነ ሰርግ ቤት ወደዚህ ሰርግ ቤት የምታስገባበት የደስታ በር ነው። ወደዚህ ደስታ መግባት አለብን የለብንም? ሁል ጊዜ ቤተክርስቲያን ቅዳሴ ትቀድሳለች። ሁል ጊዜ ቅዱስ ሥጋው ክቡር ደሙ ይፈተታል። የሚያስቀድሱ ምእመናን ግን በጣም ጥቂቶች ናቸው። ቢያንስ በሳምንት አንድ ቀን ፕሮግራም አድርገን ቢያንስ በሳምንት አንድ ቀን ክርስቲያን የሆነ ማስቀደስ አለበት። ክርስቲያኖች የማያስቀድስ ክርስቲያን በተለይ በሰንበተ ክርስቲያን በዕለተ እሑድ የማያስቀድስ ክርስቲያን የንጉስን አዋጅ የእግዚአብሔርን አዋጅ የንጉስ አዋጅ እንደ ካደና እንደ ናቀ ነው የሚቆጠረው። በቅዳሴ ሰዓት ተገኝተን ቃለ እግዚአብሔሩ የሚነበቡትን ምንባባት መስማት፣ ማዳመጥ፣ ቅዳሴውን ማስቀደስ ይገባናል። ስለዚህ ቅዳሴ ምንድን ነው ለሚለው የመጀመሪያው ቤተክርስቲያን ወደ ክርስቶስ ደስታ የምትገባበት በር ነው። ሁለተኛ ቅዳሴ ቤተክርስቲያን ወደ መንግስተ ሰማያት የምታደርገው ጉዞ ነው። እስኪ በሉ ቤተክርስቲያን በሉ ወደ መንግስተ ሰማያት የምታደርገው ጉዞ ነው። የሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ መንግስተ ሰማያት በመካከላችሁ ናት ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ነዋ ወንጌለ መንግስተ ሰማያት ተብሎ ይነበባል። በቅዳሴ ደግሞ ካህኑ ወንጌል ከማንበቡ አስቀድሞ ይዞርና ወንጌሉን ይዞ ነዋ ወንጌለ መንግስተ ሰማያት፣ የመንግስተ ሰማያት ወንጌል እነሆ ይላል። የመንግስተ ሰማያት መንግስተ ሰማያት መርታ የምታስገባ ወንጌል ማለት ነው። ክርስቲያኖች ብዙዎቻችን እግዚአብሔርን የምንፈልገው መንግስተ ሰማያትን የምንፈልጋት በጣም ሩቅ ቦታ ነው። ግን ቅዱስ ዮሐንስ አፈወርቅ ሲናገር ምን ይላል? አንተ ሰው እግዚአብሔርን ሩቅ ቦታ ለምን ትፈልገዋለህ? እግዚአብሔርን ማግኘት ከፈለግ አጠገብህ ያለው ወንድምህን እየው፣ ዞር ብለህ ተመልክተው። የተቸገረ ወንድምህን ስትመጸውተው፣ ለተራበ ስትራራ፣ ለተቸገረ ስታዝን፣ የታሰረ ስትጠይቅ እግዚአብሔርን እያገኘኸው ነው ይላል። እግዚአብሔርን እያገኘኸው ነው። እግዚአብሔር ሩቅ አይደለም ያለው ክርስቲያኖች፣ አጠገባችን ነው ያለው። በምንሰራቸው እያንዳንዱ ስራዎች፣ በቢሮ በስራ ቦታ በምንሰራቸው ስራዎች፣ በትምህርት ቦታ በምናደርገው እንቅስቃሴ፣ በቤታችን በትዳራችን በምናደርጋቸው ለባላችን ለሚስታችን በምንታመነው መታመን፣ በጎረቤታችን በእያንዳንዱ አለ መንግስተ ሰማያት። ስለዚህ በመካከላችን ናት ማለት በእጃችን ናት። በእርግጥ ጌታችን መንግስተ ሰማያትን የምሰጣችሁ እኔ ነኝ ሲላቸው ነው። አባቶቻችንም መንግስተ ሰማያት ተስፋ ተስፋ እግዚእነ ኢየሱስ ክርስቶስ እያሉ በብዙ ይተረጉሙታል። መንግስተ ሰማያት ግን በመካከላችን ናት ማለት አንድ ሰው ቅዳሴ ሲያስቀድስ የመንግስተ ሰማይን ጣዕም እያጣጣመ ነው ማለት ነው። መንግስተ ሰማይ ምን እንደምትመስል ማወቅ የሚፈልግ ሰው ካለ ማጣጣም በትንሹ ቅምሻ መቅመስ የሚፈልግ ሰው ካለ አንድ ሰው ወዴት ይመጣል ማለት ነው? እንደምን አመሻችሁ። ወዴት ይመጣል ማለት ነው? ወደ ቅዳሴ ይመጣል። ወደ መንግስተ ሰማያት የምትወስድ ጉዞ ታስጉዛለች ቤተክርስቲያን። ከዚህ በፊት ብለናል።
አሁን ይሄ በዓለ 50 የምናከብረው 50ውን ቀን እንደ አንድ ቀን ነው የምናከብረው አይደል? 50ውን ቀን ስናከብረው የምናከብረው ልክ እንደ አንድ ቀን ነው ማለት መንግስተ ሰማያትን የምናስብበት ሰሙን ነው ይሄ 50ው ቀን። 50ውን ቀን መንግስተ ሰማያትን እያሰብን ስለ መንግስተ ሰማያት ጣዕም፣ ስለ መንግስተ ሰማያት ፍቅር፣ ስለ መንግስተ ሰማያት ውበት እያሰብን የምንመላለስበት ጊዜ ነው። ለምን ካላችሁ አንድ ሰው ቤት ለመከራየት ከፈለገ አስቀድሞ ቀብድ ይከፍላል። ከዛ ሙሉን ከመግባቱ በፊት ከመክፈሉ በፊት ማለት ነው። አንድ ሰው እናት ልጆቿ እርቦኛል ብለው ሲጨቀጭቋት እስኪ ዋናው ምግብ እስኪደርስ ድረስ ትንሽዬ ትሰጣቸዋለች አይደለ? መዳረሻ ልክ እንደዛ ማለት ነው። ልክ አንድ ሰው ወደ ቅዳሴ ሲገባ ጣዕሙ የቅዳሴው የዜማው ጣዕም ሁል ጊዜ የማይሰለች አሐዱ አብ ቅዱስ አሐዱ ወልድ ቅዱስ ሲባል አሐዱ ውእቱ መንፈስ ቅዱስ ሲባል ሁል ጊዜ የማይሰለች ይህንን ዜማ ሲሰማ ወደ መንግስተ ሰማያት ይሳባል። እሱ ብቻ አይደለም። ቅዳሴ ሲገባ አንድ ሰው በመንግስተ ሰማያት እንዴት ነው የምንኖረው? ክርስቲያኖች ከቅዱሳን ጋር ነው አይደለ? እያመሰገንን ቅዱስ ቅዱስ እያልን እግዚአብሔርን እያመሰገንን በቅዳሴም አንድ ላይ የምናስቀድሰው ከማን ጋር ነው? ከመላእክቱ ጋር ከቅዱሳኑ ጋር ነው አንድ ላይ የምናስቀድሰው። ስለዚህ መንግስተ ሰማያትን በምድር ሰው መለማመድ ከፈለገ፣ ማየት ከፈለገ፣ መሳተፍ ከፈለገ ወደ ቅዳሴ መምጣት አለበት ማለት ነው። ስለዚህ ቅዳሴ በምድር ላይ ከእግዚአብሔር ጋር ከእግዚአብሔር መንግስት ገብተን የምንገኝበት ህይወት ነው ማለት ነው። ምን ያህል መታደል ነው! እግዚአብሔር አምላካችን በእውነት በጣም ቸር ነው። መዝሙረኛው ቅዱስ ዳዊት እግዚአብሔር ቸር እንደሆነ ታውቁ ዘንድ ቅመሱት ይላል። ቅመሱት፣ ቀምሰን የምናውቅበት ነው። ካልቀመስነው እንዴት እናውቀዋለን? ቸርነቱን ርኅራኄውን ካልቀመስነው እንዴት እናውቀዋለን? እግዚአብሔር ቸር እንደሆነ ወደ ቅዳሴው መጥተን አስቀድሰን ማየት። ምክንያቱም እመኑኝ ክርስቲያኖች በቅዳሴ ሰዓት እንደሚሰማችሁ ደስታ ያለ፣ በቅዳሴ ሰዓት እንደሚሰጠው ጣዕም ያለ ሌላ ጣዕም የሚሰጥ ነገር ያለ የለም፣ ምንም ነገር የለም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የሚገኝበት ስለሆነ፣ ተገኝቶ በካህኑ አድሮ የሚባርከው እርሱ ስለሆነ፣ ህብስቱን ወይኑን የሚያከብረው እርሱ ስለሆነ፣ ሕይወት የሚሆነንን በእውነት ሰው እኮ በጣም የሚገርመው አሁን እኛ የምንመገበው ምግብ ራሱ ሕይወት የሚሆነን ከሞተ በኋላ ነው አይደለ? አይደል? የሕይወት ያለው ነገር ነው የምንበላው። ለምሳሌ ከዛፍ ላይ ሙዝ ቆርጠን ብርቱካን ቆርጠን እንበላለን አይደል? ስንቆርጠው ይሞታል ወይስ ይኖራል? አይደለ? ከሞተ በኋላ ነው የምንበላው። ሌሎች ነገሮችም እንስሳትን በግም ይሁን በሬም ይሁን ምንም ይሁን አርደን አወራርደን ከሞተ በኋላ በእሳት አብስለን ነው የምንበላው። የሞተ ነገር በልተን ግን እኛ ምን እንሆናለን? ሕያዋን እንሆናለን። አይገርም? እግዚአብሔር በጣም ድንቅ ነው። ሕይወት የሆነውም ደግሞ የትንሣኤና የሕይወት ማረጋገጫ የሆነውን ደግሞ ቅዱስ ሥጋውን ክቡር ደሙን ደግሞ የሚሰጥበት ነው ቅዳሴ። ስለዚህ ቅዳሴ ሁለተኛ ወደ መንግስተ ሰማያት የምንገባበት በር ነው። መንግስተ ሰማያትን በምድር ላይ የምናይበትና የምንለማመድበት በር ነው ቅዳሴ። ስለዚህ ወደዚህ ወደ ቅዳሴ ሁል ጊዜ ክርስቲያኖች መምጣት አለብን፣ መምጣት አለብን። ጠዋት ተነስተን በሌሊት ተነስተን አምላኬ አምላኬ እገይስ ኀቤከ፣ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ ወደ አንተ ተጠማች እያልን ወደ ቤቱ መምጣት ይገባናል፣ ይገባናል ክርስቲያኖች። ሶስተኛው ቅዳሴ ምንድን ነው ካልን የቅዳሴ ዋና ዓላማ ህብስቱን እና ወይኑን ለውጦ ስጋ መለኮት ተለውጦ ህብስቱ ስጋ መለኮት ወይኑ ደግሞ ደመ መለኮት የሚሆንበት ምስጢር ነው። ክርስቲያኖች ትልቁ ምስጢር ነው የሚባለውም ለዚህ ነው። መቼ ነው ህብስቱ የሚለወጠው መቼ ነው ወይኑ የሚለወጠው የሚለውን አናውቅም። ግን ህብስቱ ተለውጦ ወደ አማናዊ የክርስቶስ ስጋነት፣ ወይኑ ተለውጦ ወደ አማናዊ ደምነት ይቀየራል። ክርስቲያኖች፣ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ ሲሰጣቸው ለደቀ መዛሙርቱ መጀመሪያ ቅዳሴን ሲመሰርት እንኩ ብሉ፣ ይሄ ስለ እናንተ ነገ የሚቆረሰው ስጋዬ ነው፣ ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ ነው የሰጣቸው። ቅዱስ ስጋውን ክቡር ደሙን ሲሰጣቸው እንዲህ ብሎ ነው የሰጣቸው እና ስለ እናንተ የሚቆረሰው ስጋዬ ነው ብሎ ነው የሰጣቸው። ስለ እናንተ የሚፈሰው ደሜ ነው ብሎ ነው የሰጣቸው። ነው ብሎ ነው የሰጣቸው። ይህንን መጠራጠር የለብንም። ሁለት መነኮሳት በገዳም ሲኖሩ አንደኛው የበቃ አንደኛው ያልበቃ ነበረ እና አንደኛው ሁልጊዜ የስጋ ወደሙ ነገር ሲረቅበት ይኖራል እና ልጠይቅ አልጠይቅ ብሎ ያስባል። ደግሞ እንዳይጠይቅ ደግሞ እንዴት ይጠራጠራል፣ ይሄማ መናፍቅ ነው ይጠራጠራል ብለው ደግሞ እንዳያሙት ፈራና ሁልጊዜ ይጠራጠር ነበርና የበቃው አባት ይህንን በመንፈስ ቅዱስ ጸጋ አወቀና ምን አለ? ሄደና ያንን የሚጠራጠረውን አባት እኔ እንደው የስጋው ደሙ ነገር ሁልጊዜ ሲረቅብኝ ይኖራል አለ። እና ደስ ይላል አይደለ? ሰው እኔ ደካማ ነኝ ሲል ወይም ደግሞ ሰው አባቶቻችን በጣም ጥበበኞች ነበሩ። ሰውን የሚያድኑት በጥበብ ነበረ። ሰውን የሚመልሱት በጥበብ ነበረ። እንደኛ በመሳደብ ወይም በመዝለፍ ወይም እንደዚህ ሰውን በማስደንገጥና በማሳቀቅ አይደለም። እና ያም አባት ካልክስ እኔም የስጋው ደሙ ነገር እንደው መጠየቅ ፈርቼ ነው እንጂ ሁልጊዜ ሲረቅብኝ ይኖራል አለ። እንግዲያውስ ለምን የቤተክርስቲያን ሂደን አናስቀድስም አሉ። ሁለቱም ተያይዘው ቅዳሴ ገቡ። ካህኑ ሀበነ ንህበር በዘዚአከ መንፈስ ቅዱስ ብሎ ልክ ህብስቱን ሲያከብር ጌታችን መድኃኒታችን ኢየሱስ ክርስቶስ በሕፃን ልጅ አምሳል መጥቶ በካህኑ እጅ ሲገባ ከዛ በኋላ ካህኑ ደግሞ ምንድን ነው ሲፈትተው እጁ በደም ሲታለል ተመለከተ። ያ ይጠራጠር የነበረ ሰው ወደዛ ወደ ደምነት ሲቀየር ያንን ሕፃን አየው እና አልቻለም፣ ወደቀ ይላል። እና ከዛ በኋላ አየኸው አየኸው አለው ይባላል ለዛኛው አባት፣ እኔስ ሁልጊዜ ሳየው እኖራለሁ፣ አንተ ግን አየህ ስላልቻልክ ነው። ገና እግዚአብሔር ተገለጠላቸውና ምን አላቸው? ሁልጊዜ እንዲህ ስፈተት እኖራለሁ፣ ነገር ግን የሰው ልጅ የበቃ አይደለምና ይህንን መሸከም መቋቋም አይችልምና በሚገባው በህብስትና በወይን አምሳል እንዲቀበሉ ፈቀደ እግዚአብሔር። እኛ እንድንቀበል ፈቀደ። እና ቅዳሴ ግን ምንድን ነው ካልን ህብስቱ ወደ ስጋ አምላክነት፣ ወይኑ ወደ ደም አምላክነት የሚቀየርበት፣ ነፍስ የተለየው መለኮት የተዋሃደው አማናዊ ስጋ አማናዊ ደም የሚሆንበት ነው ክርስቲያኖች። እና በቅዳሴ ጊዜ በሌሎች ጸሎቶች እግዚአብሔር በረድኤት ይገለጣል ይላሉ አባቶቻችን። በቅዳሴ ግን እግዚአብሔር ጌታችን ራሱ በአካል የሚገኝበት ነው። ህብስቱን የሚያከብርበት ራሱ ህብስት ሆኖ የሚፈተትበት ነው ክርስቲያኖች። እና ቅዳሴ ይህን ያህል ክብር ያለው ነው። እና በዚህ ጊዜ ይላሉ አባቶቻችን፣ በዚህ ጊዜ እንዴት ቤት ትተኛለህ? ክርስቶስ እየተፈተተ ደሙ እየተቀዳ ክርስቲያኖች እንዴት ቤት በዚህ ሰዓት እንኳን አይደለም በአፍአ መሆንና ውጪ መሆን፣ ቅዳሴ ውስጥ ሆኖ እንኳን በሌላ ሀሳብ መሆን አይገባም። መጽሐፈ ቅዳሴ መቅድሙ ላይ ይናገራል። እንኳን አይደለም ተኝተን ልናረፍድ አይደለም ቅዳሴ እንኳን ተገኝተን ሌላ ሀሳብ ሊይዘን አይገባም። እና በዚህ ሰዓት መገኘት ያስፈልጋል። ክርስቲያኖች ማስቀደስ ይገባል። እና ቅዳሴ ቅዱስ ስጋው ክቡር ደሙ የሚፈተትበት አማናዊ ስጋ ህብስቱ ተለውጦ ስጋ መለኮት ወይኑ ተለውጦ ደመ መለኮት የሚሆንበት ነው። አማናዊ በግ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚቆረስበት መስዋዕት ሆኖ የሚቀርብበት ነው ማለት ነው። አራተኛ ቅዳሴ ምንድን ነው ካልን አካላተ ክርስቶስ ሆነን የምንለወጥበትና የምንሰራበት ነው። ክርስቲያኖች መጨረሻ ላይ መልክዓ ቁርባን ላይ ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ እንዘ ይብል ካህን ጸጋ መንፈስ ቅዱስ ፈኑ። ካህኑ መንፈስ ቅዱስ ጸጋ መንፈስ ቅዱስን ላክ ፈኑ፣ ጸጋ መንፈስ ቅዱስ ወደኛ ወደ ልጆችህ መንፈስ ቅዱስ ጸጋ ላክ ብሎ ሲጸልይ መንፈስ ቅዱስ ይወርዳል። በህብስቱ ላይ በወይኑ ላይ ይወርዳል መንፈስ ቅዱስ። ከዛ በኋላ ምን ይላል? ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ፣ የክርስቶስ አካላቶች የሆኑ ዘንድ በቅጽበት ይቀይራቸዋል ይላል። የክርስቶስ አካሎች ነው የምንሆነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 5 ላይ እንደተናገር እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን ይላል። ብዙዎች ነን ግን በክርስቶስ ስንት አካል ነን? አንድ አካል ወደ መሆን የምንሄድበት የምንሰራበት ነን። ብዙ ነን ግን በክርስቶስ አንድ አካል የምንሆንበት የክርስቶስ አካል ለመሆን የምንሰራበት ነው። ከመጀመሪያው ጀምሮ ቅዳሴ ላይ ካህኑ ይጸልይልናል ለእኛ እንድንነጻ፣ እንድንቀደስ፣ እንድንለይ፣ እንድንከብር። አቤቱ አንጻ፣ ቀድስ፣ ባርክ እያለ ይጸልያል። ጸሎተ ንስሐ ይደገምልናል። ጸሎተ ንስሐ ይደገምልናል እና በእያንዳንዱ የጸሎት የቅዳሴው ክፍል በየቦታው አንጻቸው፣ ቀድሳቸው፣ ባርካቸው፣ ለያቸው እያለ ካህኑ ይጸልያል። በዚህ ሁሉ የኃጢአት ስርየት እናገኛለን። ክርስቲያኖች ዝም ብሎ አይደለም ቅዳሴ የምናስቀድሰው። ቅዳሴ የሚያስቀድስ ሰው የኃጢአት ስርየት ያገኛል።